ሰላም ጤና ይስጥልኝ አፓርት ቤተሰቦች፣ እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ጎበዝ ተማሪ ለመሆን የግድ ማቆም ያለባችሁ ሶስት ልምዶችን እናያለን። እስከ መጨረሻው ድረስ ተከታተሉን። ቪዲዮ ከመጀመራችሁ በፊት like እንዲሁም subscribe በማድረግ ይጀምሩ። ዳይ ወደ ቪዲዮ። ማቆም ያለባችሁ የመጀመሪያው ልምድ መገልበጥ ነው። አስተማሪ በሚያስተምርበት ጊዜ የሚጽፋቸውን ኖቶች ሁሉንም የመገልበጥ ግዴታ የለባችሁም። ቃል በቃል መገልበጥ አቁሙ። ይልቁንም እናንተ ማድረግ ያለባችሁ የተጻፈውን ነገር አሳጥራችሁ በራሳችሁ መንገድ ራሳችሁን እንዲገባችሁ አድርጋችሁ መጻፍ ይኖርባችኋል ማለት ነው። ምክንያቱም የምትይዙት የእሱን አስተሳሰብ ነው። እሱ ያነበበውን ብቻ ነው ማለት ነው። ከዛ በተጨማሪ ማድረግ ያለባችሁ ግን እሱ የጻፈውን ነገር አሳጥራችሁ በመጻፍ ወይም እናንተ በሚገባችሁ መልኩ በመጻፍ የራሳችሁን value add በማድረግ መጻፍ ትችላላችሁ ማለት ነው። ስለዚህ መምህር የጻፈውን ሁሉ note የግድ መገልበጥ የለባችሁ። ራሳችሁ አሳጥራችሁ በራሳችሁ የአጻጻፍ style መጻፍ ልመዱ። በመቀጠል በምታነቡበት ጊዜ መጽሐፉ ላይ ያለውን እንዳለ መገልበጥ የግድ አይደለም። ራሳችሁ ተረድታችሁ በራሳችሁ የአጻጻፍ style ራሳችሁን እንዲገባችሁ አድርጋችሁ መጻፍ ይኖርባችኋል ማለት ነው። ቃል በቃል መጻፍ አቁሙ። ይልቁንም በራሳችሁ መጻፉን ተለማመዱ ማለት ነው። አብዛኞቹ ሰነፍ ተማሪዎች የሚሰሩት ስህተት መምህሩ የጻፈውን ሁሉንም እንጽፋለን ይላሉ። መምህሩ የጻፈውን ሁሉ እንይዛለን ይላሉ። ከዛ በመቀጠል በሚያነቡበት ጊዜም መጽሐፉ ላይ ያለውን እያንዳንዱ ደብተራቸው ላይ ይጽፉታል ማለት ነው። Direct copy ያደርጉታል። ራሳቸው value add አያደርጉም ማለት ነው። እናንተ ከዚህ መለየት አለባችሁ። ራሳችሁ ጎበዝ እንድትሆኑ ከፈለጋችሁ በራሳችሁ የአጻጻፍ style መጻፍ አለባችሁ። ነገሮችን ረዥም የሆኑ ኖቶችን ተረድታችሁ በራሳችሁ መንገድ መጻፍ አለባችሁ። ማቆም ያለባችሁ ሁለተኛው ልምድ መሸምደድ። ብዙ ሰነፍ ተማሪዎች የሚሰሩት ስህተት መሸምደድ ነው። ማንኛውንም የተጻፈ ነገር ካገኙ ሁሉንም ቃል በቃል ለመያዝ ይሞክራሉ። ለምሳሌ መምህር ክፍል ውስጥ የጻፈውን ኖት ሁሉንም ቃል በቃል ለመያዝ ይሞክራሉ። ከዛ በተጨማሪ መጽሐፎችን፣ ደብተሮችን በሚያነቡበት ጊዜ ሁሉንም የተጻፈውን ነገር በጭንቅላታቸው ለመያዝ ይሞክራሉ። ይህ ደግሞ መጨረሻው አያምርም። ለመጀመሪያ ጊዜ ሁሉንም ሸምድዳችሁ ፈተና ልትሰሩ ትችላላችሁ። ምክንያቱም አንዳንዴ የሚመጡት ጥያቄዎች፣ የምትፈተኑት ጥያቄዎች conceptual ላይሆኑ ይችላሉ። Theoretical ከሆኑ እንደዛ አይነት ጥያቄዎችን ልትሰሩ ትችላላችሁ። ግን totally አይመከርም። ምክንያቱም በየጊዜው ጭንቅላታችሁን እያጣችሁት ነው የምትሄዱ። የማስታወስ ችሎታችሁ በየጊዜው እየተዳከመ ይሄዳል። ከዚህ በተጨማሪ ግን እንደዚህ ከማድረግ ግን ማድረግ ያለባችሁ ሁሉንም በራሳችሁ ተረድታችሁ በጭንቅላታችሁ መያዝ ነው። ቃል በቃል መሸምደድ አቁሙ። Conceptual ሁኑ። የሀሳብ ሰው ሁኑ። የምትማሩትን ወደ አካባቢያችሁ በመቀየር፣ ወደ reality በመቀየር ማንበብና መያዝ ትችላላችሁ ማለት ነው። ስለዚህ ሰነፍ ተማሪ እንዳትሆኑ ከፈለጋችሁ የምታነቡበትን መንገድ ወደ ራሳችሁ፣ ወደ አካባቢያችሁ፣ ወደ ቤተሰባችሁ በመቀየር በመረዳት የሀሳብ ሰው፣ አጥልቆ የሚያስብ ሰው መሆን ትችላላችሁ ማለት ነው። እንደዚህ እንዳታደርጉ፣ እንዳትሸመድዱ፣ ይገላችኋል። ማቆም ያለባችሁ ሶስተኛው ልምድ መጨነቅ። አብዛኛው ተማሪ ካነበበ በኋላ ጥሩ ውጤት የማያመጣው ወይም ፈተና የማይሰራው በመጨነቅና በራሳቸው ባለመተማመናቸው ነው። በራሳችሁ መተማመን አለባችሁ። ጎበዝ ተማሪዎች አንደኛው ልምዳቸው ወይም አንደኛው ባህሪያቸው በራሳቸው ይተማመናሉ። ካነበቡ ከያዙ በኋላ አይጨነቁም ማለት ነው። ለጭንቀት መንስኤ የሚሆኑ ነገሮች ቀድሞውኑ አለመዘጋጀት ነው። ይህንን ለመከላከል ደግሞ ቀድማችሁ እናንተ በሚገባችሁ መልኩ አንብባችሁ ተረድታችሁ ለፈተና ዝግጁ መሆን ይኖርባችኋል። ካነበባችሁ በኋላ ግን በ confidence ራሳችሁን ተማምናችሁ ወደ ፈተና መሄድ አለባችሁ ማለት ነው። ካደረጋችሁት ከተዘጋጃችሁ በኋላ ምን ያስጨንቃችኋል? ስለዚህ መጨነቅ ማቆም አለባችሁ። መጨነቅ አንድም ነገር አይጠቅምም። በምታነቡበት ጊዜም ተጨንቃችሁ ማንበብ የለባችሁም። ሳይደብራችሁ ፈታ ባላችሁበት ጊዜ ማንበብ ይመከራል። ምክንያቱም ያኔ የመረዳት አቅማችሁ ከፍተኛ ነው፣ የመያዝ አቅማችሁም ከፍተኛ ይሆናል ማለት ነው። ስለዚህ አንዳንድ ሰው ወይም ብዙ ሰነፍ ተማሪዎች የሚፈጥሩት ስህተት ምንድን ነው? እየደበራቸው ሁሉ ያነባሉ። እየደበራቸው ሁሉ ለመሸምደድ ይሞክራሉ። እንደዛ ማድረግ totally ማቆም አለባችሁ። ከደበራችሁ ሊያዝናናችሁ የሚችል ነገር መፈለግ አለባችሁ። ለማጥናት free ጭንቅላታችሁ ለመቀበል ዝግጁ ሲሆን ነው እንደዛ ማድረግ ያለባችሁ። ከዛ ውጭ ጭንቅላታችሁ free ሳይሆን ተጨናንቆ የምታነቡ ከሆነ አንዱንም አትይዙትም ማለት ነው። የባስ ጊዜያችሁን ታባክናላችሁ። ስለዚህ ለምንም መጨነቅ የለባችሁ። ራሳችሁን ፈታ አድርጋችሁ ራሳችሁን አዘጋጅታችሁ ጥሩ አንብባችሁ ጥሩ ውጤት ማምጣት እንዲሁም ሰቃይ ተማሪ መሆን ትችላላችሁ። ለዛሬው የያዝኩላችሁ ቪዲዮ ይህንን ይመስላል። ከተመቻችሁ like፣ subscribe እንዲሁም የተሰማችሁን አስተያየት comment ስር አስቀምጡልኝ።